የተከበራችሁ ተመልካቾቻችን እንደምንሰነበታችሁ። የቤተሰብ ወግ ፕሮግራማችን ተጀምሯል። ዛሬ ከአዲስ አበባ ወጣ ብለን በኦሮሚያ ክልል በምዕራብ ሸዋ ዞን ዋና ከተማ በሆነችው በአምቦ ከተማ አካባቢ ወደ ጎሱ ቆራ ቀበሌ ወጣ ብለን በአንድ ውጤታማና ስኬታማ በሆኑ አርሶ አደር ቤት ውስጥ ነው የምንገኘው። እንግዲህ የዚህን የቤተሰብ ታሪክ ተሞክሮ እያወጋን ነው እስከ ፕሮግራማችን ፍጻሜ የምንቆየው። የቤተሰብ ወግ ፕሮግራማችን ያው የተለያዩ ቤተሰቦችን ታሪክና ተሞክሮ እያነሳን የምናወጋበት ፕሮግራማችን ነው። ዛሬ እንግዲህ በአርሶ አደር ቤት ይሆናል ማለት ነው ወጋችን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ነው የምንጋብዘው። ቤተልሔም ጥላሁን ፕሮግራሙን እየመራው አብራችሁ ቆያለሁ። መልካም ቆይታ። ያው ቀደም ሲል ለተመልካቾቻችን እንዳስተዋወቅ ነው በአርሶ አደር ግቢ ውስጥ እንደምንገኝ ተናግረናል። እና ምንድን ነው በዚህ ቤት ውስጥ እንግዲህ አርሶ አደር ሲባል በጣም ብዙ አይነት ስራዎች ሊሰሩ ይችላሉ፣ ከእህል ከማምረት ጀምሮ። እና አቶ ተስፋዬ የዚህ ቤተሰብ ዋና መተዳደሪያ ምን ምን ስራዎች ናቸው?
ዋና በእርሻ ነው። ከእርሻ ውስጥም አትክልትና ፍራፍሬን እንሰራለን፣ ከብትም እናረባለን፣ ንብብ ደግሞ እናነባለን። በቃ ብዙ የተለያዩ የምርት ሰብሎችን ያው እየሰራን እንኖራለን ማለት ነው።
ስንት ልጆችን ወልዳችኋል?
እኔ 7 ልጆች አሉኝ። 3 ሴትና 4 ወንድ ልጆች አሉኝ።
ስንት አመት ሆነው ይሄ ትዳር ከተመሰረተ?
25 አመቴ ነው።
እርስዎ በስንት አመት እድሜዎት ነበረ ያን ያገቧት ወይዘሮ ጫልቱን?
በ27 አመቴ ነው ያገባኋት።
ወይዘሮ ጫልቱ ስንት አመታቸው ነበር ያኔ?
እሷ ወደ 17 አካባቢ ትሆናለች።
ትዳር ስትመሰርቱ በዚህ አካባቢ ባህል እንዴት ነው ሚስት የሚታጨው? ባልና ሚስት እንዴት ነበረ የሚጋባው ያኔ?
በዛን ጊዜ ያው የቤተሰብ ምርጫ ነው። ያው እኔም በትንሽ በዛን ጊዜ ትንሽ የተሻለ ዘመን ስለሆነ አይቻታለሁ፣ ግን እኛ አንታወቅም።
አንድ አካባቢ ያልነበራችሁ?
አንድ አካባቢ ቢሆንም በብዛት ተዋውቀን አብረን ተጫውተን ሳይሆን ያው በአይን ብቻ ነው የምንታወቀው እንጂ የቤተሰብ ነው የሚመርጠው። የቤተሰብ ምርጫ ነው እና የቤተሰብ ምርጫ ላይ እኔ ደግሞ ምርጫ ነው የምነግሬ፣ ቤተሰብ ደግሞ ወደዛ ይሄዳል እንጂ ከሷ ጋር አውርተን የተጋባን ነገር የለም።
አሀ ግን ቤተሰብ ሲያመጣውሎት እንደው ትሆን ይሆናል እንደው የምወዳት አይነት ሴት ልትሆንም ላትሆንም ትችላለች የሚል ስጋት የለም? ግን እንደዚህ
የለም። ዋናው ነገር እንግዲህ በህይወት ቤተሰብ እናት ነው የምትታየው በሀገራችን ባህል ማለት ነው። እና በዚህ እናት ቆንጆ ከሆነች፣ እናት ለአባቷ በጣም የሚታዘዙ ከሆነ ያ ባህሪ ይተላለፍና ወደዚህም ውጤት ስላለው በዛ ተማምነን ነው የሚሄዱት ቤተሰብም። ያ ደግሞ ቆንጆ ውጤት ነው እንግዲህ ያመጣው ማለት ነው።
ስለዚህ እርሶም ውጤቱ እኔም ተጠቃሚ ሆኛለሁ ነው የሚሉት።
አዎ።
ያኔ ስትጋቡ አትተዋወቁም ነበረ። አንቺስ ምን አይነት ስሜት ነበረሽ የማታውቂውን ወንድ ልትዳሪ ነው ስትባይ?
Ani ጊዜ sanatti
በዛን ጊዜ በቤተሰብ ነው ለጋብቻ የምንሰጠው። ምርጫ የለንም እኮ።
Nama kennata. ምርጫን hin jiru.
አቶ ተስፋዬ እንደሚሉት ያኔ እናት ትታይና እናት ለባሏ ወይም ለአባትየው ጥሩ ከሆነች የዛችን ሴት ልጅ ይመረጥልናል አሉ። እናትሽ ጠንካራና መልካም ሴት ነበሩ ማለት ነው?
ሊሆን ይችላል እንግዲህ እነሱ ናቸው መርጦኝ የመጡት።
ያኔ ግን እናንተ ልጅ በነበራችሁበት ጊዜ 17 ዓመት እንደውም አንቺ ትንሽ ከፍ ብለሽ ነው ያገባሽው። ወደ ገጠሩ አካባቢ ከዛም ባነሰ እድሜ ሴቶች እንዲዳሩ ይደረግ ነበር በባህልና ትምህርት የመማር እድሉ ነበረሽ ወይ ያኔ?
Mana barumsaa
ትምህርት ቤት ገብቼ ነበር። ነገር ግን ብዙም የመግፋት ሀሳብ የለኝም ነበር።
ትምህርት ነበረ በአካባቢያችሁ?
Xinnoon fagaata malee jira.
ነገር ግን የምንገባውም ከ10 ዓመት እድሜ በላይ ስንሆን ነበር።
እስከ ስንተኛ ክፍል ተምረሻል አንቺ?
Amma kutaa afuriittan baradhe.
እስከ አራተኛ ክፍል ተምረሻል። ከዛስ ትዳር እንድትይዢ ሲነገርሽ ትምህርትሽን ማቋረጥሽ ስጋት አልፈጠረብሽም ነበር? አልተናደድሽም?
እንዴ baay'ee naare gaan
በጣም ተናድጄ ነበር በዛን ጊዜ። ግንዛቤውም ያለውና የሚከራከርልኝም ስላልነበረ በቃ ወደ ትዳር ገባሁ።
Dhiisee bakka innaa sana inni dhufee bakka warri koos na kennanii.
ሰባት ልጆችን ወልደሻል አሁን ቀደም ሲል እንደነገሩኝ እና ከዛ በኋላ ትዳር ውስጥ ከመጣሽ በኋላ ሚስትነት አለ፣ እናትነት አለ። አርሶ አደር ቤት ደግሞ ስትሆኚ የግዴታ ባለቤትሽን ማገዝ አለብሽ። እንዴት ነበረ ሰባት ልጅ ማሳደግ ከቤት ውስጥ ካለው ስራ ጋር? በአብዛኛው ገጠር ላይ መብራት አይኖርም፣ ንጹህ ውሃ በአካባቢ ላይኖር ይችላል፣ ባለቤትሽን ማገዝ ሊኖር ይችላል። እና እንዴት ነው እነዚህ ልጆች ያሳደግሻቸው?
Wal gargaarreetuma hojjanna.
ተደጋግፈን ነው የምናሳድጋቸው። ልጆችን ከወለድኳቸው በኋላ እሱ ወደ እርሻ ሲሄድ እኔ ቤት ውስጥ እሰራለሁ። አንዳንድ ጊዜ ደግሞ ልጆች አዝዬ እርሻ ቦታ እሄድና ልጆቹን ዛፍ ስር አስቀምጬ እሱን አግዛለሁ።
Fudhadheen ba'a. Fudhadhee ba'een dhayii keessa deemeen ofum bira kaa'een hojjedha.
ባለቤትሽ ትምህርት በአካባቢው ትምህርት የተማሩ ሰው እንደነበሩ ሰምቻለሁ። ያ ለአንቺ አግዞሻል ወይ? እንደው ባለቤቴ መማሩ እኔ ሚስቱ ጠንካራ እንደሆን ቤት ውስጥ ስራ ያግዙሽ ነበር ወይ? እንዴት ነበሩ?
አዎ፣ እሱም በሀሳብም በጉልበትም ያግዘኛል።
አቶ ተስፋዬ፣ በአካባቢው በአብዛኛው ወደ ገጠር ወጣ ስንል ብዙ የመማር እድል አልነበረም። እርስዎ ግን 12ኛ ክፍል ድረስ ትምህርት እንደተማሩ ሰምቻለሁ። እንዴት ነበረ የትምህርት እድሉን ያገኙት?
ያው ቤተሰቦቼ፣ ያው ወንድሜ እኔ ከመወለዴ በፊት ራሱ ስራ ይዟል፣ አየር ኃይል ስራ ይዟል እና ቤተሰብ ትምህርት ቆንጆ እንደሆነና ከሱ በጣም ውጤት ስላገኙ ቤተሰብም በጣም የማስተማር ፍላጎት አላቸው። በደንብ ነው ተከታትሎ ያስተማሩን ማለት ነው።
ትምህርት ቤት ነበረ በአቅራቢያችሁ?
አይ፣ ሩቅ ነው። 12 ኪሎ ሜትር ያው በእግር ነው ጠዋትም ማታም ይህን የተማርነው ማለት ነው። እና ሌላ ምርጫ ስለሌለ በእግር ነው የሚኬደው።
እዚህ አካባቢ ነው ተወልደው ያደጉት?
አዎ፣ እዚሁ ነኝ።
እሺ፣ ያኔ መቼም 12ኛ ክፍል መድረስ ትልቅ ነው። በተለይ በገጠሩ አካባቢ እንደዚህ በጣም ከከተማ ወጣ ባሉ አካባቢዎች 12ኛ ክፍል መድረስ ትልቅ እድል ነበር እና እንዴት በዛው ወደ ትምህርቶትን ወደ መግፋት፣ ስራ ወደ መቀጠር፣ ወደ መንግስት ስራ ምናምን ወደሚለው ሀሳብ እንዴት አልሄዱም? ወደ ግብርናው እንዴት ተመለሱ?
እንግዲህ ታሪኩ ረጅም ነው። እኔ በ18 17 ዓመቴ ነው ብሔራዊ ወታደር የሄድኩት። እዛ አካባቢ እንግዲህ ወታደር ቤት በጣም ትንሽ በጣም የማይመች ነው እና የአስቸጋሪ ሁኔታ ስለነበረ ያ የመንግስት ስራም እንደዛው በዛ ሀሳብ አእምሮ ውስጥ ገብተዋል ማለት ነው። እና በዛ ደግሞ በምዘዋወርበት ጊዜ በየአካባቢ በየቦታው ብዙ ነገሮችን አያለሁ። ይሄ ቦታ ደግሞ የአባቴ ይዞታ ነበርና ውሃ ገብ ነው እና ያ በአይኔ የማያቸውን ሁሉ ወደዚህ ለማምጣት ፍላጎት ነበረኝ፣ ከውስጤ የሚፈልግ ፍላጎት ነበረኝ። እና ወደዚህ እዚህ ለመግባት ራሱ በምገባበት ጊዜ ማዶ ነው ቤተሰቦቼ፣ ከዚህ ወንዝ ማዶ፣ እዚህ ለብቻ ለምን ትወጣለህ፣ እንዴት ትለያለህ ብሎ በስንት ትግል በራሴ ምርጫ ነበር እዚህ የመጣሁት። እና አይቼ እዚህ የቀራሁት አንድ በዚህ በውሃ ገብ መሬት በመኖሩ እና ሁለተኛ ደግሞ ወታደር ቤትም ቆይቼ ስለመጣሁ እንግዲህ የማግባት ፍላጎትም አለ። ከገባሁ በኋላ ደግሞ እና ብዙ የተመቹኝ ነገሮች አሉ። ከእሷ ጋር በጣም እንዋደዳለን፣ በጣም እንስማማለን፣ እንረዳዳለን። እና በቃ ወደዛ ሀሳብ አሁን የእኔ ጓደኞች ተምረው ብዙ ደረጃ የደረሱ አሉ። እና እኔ ደግሞ በቃ በጣም ምንም ያን አስቤ አላቅም ማለት ነው። እና ወስኛለሁ እና በጣም ይመቸኛል ይሄ የዚህ አታክልት ስራ፣ ሁል ጊዜ ይሄ ግሪን አረንጓዴ አካባቢ መኖር እና በቃ ራሴ ደግሞ በአእምሮ ማዘዝ ነው በጣም የሚመቸኝ በህይወቴ። እና መንግስት ስራ ከሆነ የፈለገ ደረጃ ቢደረስ ታዛዥና አዛዥ ነገር እንደ ወታደር ቤት ስለማይ ራሴን በራሴ አዝዤ መኖር ስለምፈልግ ነው ወስኜ ወደዚህ የገባው። ምንም ቅር አይለኝም፣ ደስ ይለኛል ማለት ነው።
ወታደር ቤት ከነበሩ መቼም ከዚህ አካባቢ ወጣ ብለው ከተማውንም አይተውት ሊሆን ይችላል፣ የተለያየ ህይወት ለምደው ሊሆን ይችላል። እና ወደዚህ ለምንድን ነው የተመለሱት?
እና አንድ ብዙ ምክንያት አለኝ። አንድ የአንድ ቤተሰብ ቦታ የከሌ ቤት እዚህ ነበር የሚባል ነገር በውስጤ በጣም አልፈልገውም እና የአባቴን ስምና ቦታ ይዤ ለመኖር ዋናው ዓላማ ማግኘት ማትረፍና ጥሩ ህይወት መኖር ሳይሆን የአባቴ ቦታ ይሄ በኦሮምኛ አነጋገር ኦንቱ ነው የሚባለው። ኦንቶ ባይኬሌ ይባላል። በኋላ ሰው ሊወስደው ይችላል። በቃ በስም ብቻ እንዳይቀር፣ ያ እንዳይሆን ሌሎቹም ስራ ሊይዙ ስለሚችሉ እኔ እቺን የአባቴን ቤት ይዤ አባቴንና እናቴን ጦሬያቸው መኖር ያስፈልገኛል ብዬ ይህን ወስኜ ነው የገባሁበት ማለት ነው።
እናቶትን አባቶትን የመጦሩን ሁኔታ አሳክተዋል?
አዎ፣ 11 አመት ጦርኳቸውና ያው ጊዜያቸው ስደርስ ሄዱ።
ወደ ልጆች እንመለስና የመጀመሪያዋ ልጅ ነች አጠገቢ ያለችው። ምን ደረጃ ላይ ነሽ አሁን?
በትምህርት ደረጃ ያው ዲፕሎማ አለኝ፣ library science and information technology። የመንግስት ስራም ተቀጥሬ ያለው አምቦ ዩኒቨርሲቲ ውስጥ። እሱን ነገር ሳያዋጣኝ ሲቀር ነገሩ ከመንግስት ስራ የግል ስራ ይሻላል በማለት ወደ ግል ስራዬ አልፌ የግል ስራ ነው የምሰራው።
የአባትሽ ተጽዕኖ አለበት እንዴ እዚህ ውስጥ? እንዴት ነው ማለት የመቀጠርን እንትን የመሸሹን ሁኔታ?
ያው ሁሉም ነገር ያው ከቤተሰብ ነው የምትማሪው። እንግዲህ እሱን ወደ ግል ስራዬ ነው የምሰራው። እዚህ ደረጃ ላይ ነው ያለሁት። አሁን የግል ስራ እየሰራው ነው።
አንቺ የመጀመሪያ ሴት ልጅ ነሽ። እናትሽ ሰባት ልጆችን ወልደዋል እና ብዙ ጊዜ የመጀመሪያዋ ሴት ልጅ ከሆነች በተለይ ጫና ይኖራል። እናትሽን ማገዝ ይኖርብሻል፣ ታናናሾችሽን መርዳት ይኖርብሻል። እና እንዴት ነበር አስተዳደጋችሁ?
እኔ ይሄን ያህል እዚህ ቤት ውስጥ ጫና የለብንም። ብዙ እነሱ ራሳቸውን ነው የሚጎዱት። እኛ ከነሱ በላይ ሆነን እንድንገኝ ነው የሚፈልጉት። በትምህርት ደረጃም ሆነ በኢኮኖሚም ሆነ በምንም ሆነ ከጎናችን ስለሆኑ ትምህርታችንን በአግባቡ እንድንማርና ጥሩ ደረጃ እንድንደርስ ሀሳባቸው ስለሆነ እንደኛ እዚህ እንዳትቀሩ የራሳችሁ ነገር ይኖራችሁ ብለው ሁሌ ስለሚጥሩ ያው ከሱ ተነስቼ እኔም የራሴ የሆነ ነገርና ቤተሰቦቼም እኔ ራሴን እንድችል ብዙ ነገር አድርገውልኛል። ያው እስከ የምኖርበትን ቦታ እንኳን እስከ ማመቻቸት ድረስ ብዙ ነገር አባቴ ይረዳኛል፣ ያው ቤተሰቦቼ ይረዱኛል። እኔም ደግሞ እሱ ላይ ተመርኩዤ ራሴን የመቻል አቅም ራሴን ወደ መቻል እንትን ብያለሁ።
ምናልባት እንደው አባትሽ የተማሩ አባት መሆናቸው በተለይ ከነበረው ሁኔታ አንጻር ስናየው እሳቸው የተማሩ ናቸው ማለት እንችላለን እና ያ ነገር በጎ ጎን ነበረው። አሁን ላለውበት ደረጃ የምትይው በምን መልኩ ነው?
ያው አባቴ መማሩ ለእኔ ሁላችንም ብዙ ነገር ጠቅሞናል። አንደኛ ነገር አባታችን ዘመናዊ ነው ስልሽ በቃ ማለት እኛ ላይ ይሄን ያህል ተጽዕኖ በቃ እንዲህ መሆን አለባችሁ፣ ግዴታ ለማታውቁት ሰው መዳር አለባችሁ፣ መማር የለባችሁም፣ ቤት ውስጥ እንዲስሩ እንዲሆኑ ብሎ የሚለን ነገር የለም። ማለት እሱም ስላለፈው ብዙ ነገር ስለሚያውቅ በቃ ከሱ በላይ እንድንሆን ነው ብዙ ጊዜ ጥረን እንድናገኝና ከሱ በላይ ሆነን እንድንገኝ ይፈልጋል።
አሁን አንቺ አግብተሻል፣ ልጆች ወልደሻል አይደል?
አዎ፣ ሶስት ልጆች አሉኝ።
ሶስት ልጆች አሉሽ። ስለዚህ የትዳርን ሁኔታ ታውቂዋለሽ እና እንደው አሁን የእናትና አባትሽ ዘመኑ ወደ ኋላ በሄድን ቁጥር መቼም ከኛ ከባዱ እየሆነ ነው የሚሄደው፣ በተለይ ለእናቶች ድሮ በነበረው ሁኔታ። እና አሁን አንቺ ትዳር ውስጥ ገብተሽ እናትና አባትሽ ይኖሩት የነበረውን ሕይወት ስታመዛዝኝ እንዴት ትገልጫቸዋለሽ? አባትሽን ቤት ውስጥ የነበረውን የቤተሰብ ሁኔታ እንዴት ነው የምትገልጨው?
በእርግጥ እነሱ በገጠር ነው ማለት በዚህ ኑሮ ነው እነሱ ያው ተጋብተው ወልደውን ያሳደጉን። እኔ ደግሞ ያው በከተማ ነው፣ ገብቶሻል አይደል? እኔ ወደ አምቦ ነው ከተማ ነው የምኖረው። እኔ ላይ ያው እንግዲህ ባለቤቴም ስለሚረዳኝ እየተጋገዝን ስለምንኖር ያው እኔም ብዙ ይሄን ያህል እንትን አላለኝም እንግዲህ።
እሺ፣ ወርቁ ስንተኛ ልጅ ነህ?
ሁለተኛ።
የፍሬ ተከታይ ነህ። እሺ፣ ምን ደረጃ ላይ ነው አሁን ያለው?
እኔ በአምቦ ዩኒቨርሲቲ የ computer science ተማሪ ነኝ። ዘንድሮ ተመራቂ ተማሪ ነኝ። ይነግሩን ነበር ታሪኩን። አያታችን አጎቶቻችንና አክስቶቻችን ትምህርት ቤት አስገብተዋል። ያለውን ጥቅምና ፋይዳ ማለት እንዲህ ባይነግሩንም ልጆቼ መማር አለባቸው ብሎ ተናግሮ አስገብቷል ብሎ ይነግሩን ነበር አባታችን። አባታችን ደግሞ የትኛው ጥሩ የትኛው መጥፎ ምን ማድረግ እንዳለብን ይነግረን ነበር። አባታችን ትምህርት ቤት የእሱ አባት ወይም አያቴ ትምህርት ቤት አስገብቶናል። ጥቅሙና ጉዳቱን ባያውቁትም መማር እንዳለባቸው ነግሮን አስገብቶናል። አባታችን ደግሞ የትኛው ጥሩ የትኛው መጥፎ እንደሆነ እየነገረን ነው ያስተማረን። መማር እንዳለብን ማጥናት፣ አያታችን ማጥናትን ባያውቁ አባታችን ደግሞ ማጥናት እንዳለብንና ክትትል እንደሚያስፈልገን ይነግረን ነበር። ስለዚህ አግዞናል።
በተለይ ወደ ገጠሩ ወጣ ስትል ምናልባት ማንበብም መጻፍም የማይችል ብዙ ሰው ሊኖር ይችላል። እዛ ማህበረሰብ ውስጥ ኖረህ ግን አንተ የሚያስጠና የምትማረውን ነገር የሚረዳ ቤተሰብ ሲኖር ቤት ውስጥ ምን አይነት ጥቅም ነው ያለው?
ትምህርት ወደ ከፍተኛ ደረጃ ስትደርሺ የሚሰሩ ነገሮች assignment ኦች ይኖራሉ። ጊዜ እንደሚያስፈልግ ለትምህርት ያውቃል። ምክንያቱም ትምህርት ውስጥ ስለነበር ማጥናት እንዳለብን ያውቃል። እንድናጠና ድጋፍ ያደርጋል። ከትምህርት ቤት መጥተሽ ደብተርሽን ቁጭ አድርገሽ ወደ ከብቶቹ እንድትሄጂ ወይም አንገደድም። ስራ አለ፣ ይሄን መስራት አለብኝ፣ assignment አለብኝ ካልኩ በቃ ስለሚያውቅ መስራት እንዳለብኝ ሂድና ስራ ነው። እያንዳንዱ ጊዜ effectively ሰዓቶቻችንን እንድንጠቀም ረድቶናል ማለት ነው። ስለ ትምህርቱ ስለሚያውቅ ማለት ነው።
ስሜ ኬናወቅ ተስፋ ይባላል።
ምን ማለት ነው ኬናወቅ?
ኬናወቅ ማለት የእግዚአብሔር ስጦታ። እኔ የአምቦ ዩኒቨርሲቲ የሁለተኛ ዓመት የ urban planning ተማሪ ነኝ።
Urban planning ተማሪ ነህ። እሺ።
10ኛ ክፍል ነበር እንትን ያልኩት ውጤት ያጣሁት። ከዛ ነው በቴክኒክ ደረጃ ደግሞ ወደ ግብርና የሚሄድ የለም። በዛ ምክንያት ከሱ ተነስቼ እኔ survey ተማርኩኝና ከ survey ደግሞ ወደዚህ ያለፍኩኝ።
እንጂ መማር ትፈልግ ነበረ ግብርና?
ግብርናውን ብገኝ ያው ቀጥታ ቢመጣልኝ እሱም ማዘመን የተሻለ ነገር ነበር።
ከብቶች ጠብቃችኋል ወይ? ትምህርት ቤት ሲዘጋስ አባታችሁን በምን አይነት ሁኔታ ታግዙ ነበር?
ያው እኛ እዚህ ቤተሰብ ውስጥ ሁሉንም ነገር እየሰራ ወይ ከብት በቃ እየተጋገዝን በሁሉም ነገር በምንችለው ነገር ማለት ነው እየሰራን ነው ሁሉንም ነገር እንትን የምንለው። ወይ ደግሞ ትምህርት ላይ ብቻ ወይ ወደ ከተማ ገብቶ ማለት ሳይሆን እዚህ እየመጣን እዚህ ጋር ሆነን ሁሉንም ነገር እየሰራን አንዱ ከብት ስጠብቅ አንዱኛው ሌላ አባታችን የሚሰራውን ስራ እያገዝን ነው የምንሰራው፣ እየተጋገዝን ነው ሁሉንም ነገር የምንሰራው።
ስለ መከባበር፣ ስለ መተሳሰብ ቤት ውስጥ በምን አይነት መልኩ ነው የሚያስተምሯችሁ እናቶ ተስፋዬ?
አይ እንደጎም ከሆነ ያው ታላቅ ይከበራል። ለታላቅ የሚገባውን ነገር እናደርጋለን። ሁሉም ነገር እየተከባበርን ነው። እሱ ካዘዘኝ እኔ እየታዘዝኩ፣ እሷ ደግሞ እሱን ካዘዘች ሁላችንም እየታዘዝን ነው። በቃ ወይም ደግሞ እንትን እምቢ ማለት ሳይሆን እየተጋገዝን እንሰራለን ሁሉንም ነገር ማለት ነው። እየተከባበርን በፍቅር ማለት ነው ሁሉንም ነገር።
ከታላቆቼ ይሄንን ማስቀጠል እፈልጋለሁ፣ እንደሷ መሆን እፈልጋለሁ፣ እንደሱ መሆን እፈልጋለሁ የምትለው ማንን ነው?
ከእሷ ጋር ነው ሁሉም ነገር እንትን የምንለው።
ከፍሬ ጋር ቅርብ ነህ?
ያው ከሁሉም ጋር ቅርብ ነኝ። ግን
ያው ይኖራል ቤት ውስጥ የተለየ በእህትና በወንድም መካከል የተለየ ሚስጥረኛ ይኖራል፣ የተለየ የምታማክረው ሰው ይኖራል። ስለዚህ አንተ ከፍሬ ጋር ነው ማለት ነው ቅርበትህ።
ያው ሁላችንም ያለ ነው ለእሷ ነው ሁሉንም ነገር እንትን የምንለው። እሱም ቢሆን
ታላቅ ስለሆነችም ጭምር። አዎ እሺ፣ እህት እንታወቃት። ስንተኛ ክፍል ነሽ?
11ኛ።
Preparatory ገብተሻል ማለት ነው።
አዎ።
ምን መሆን ነው የምትፈልጊው አንቺ ለምሳሌ አሁን?
ፓይለት።
ፓይለት መሆን። አሁን ደግሞ አንቺ ደግሞ ከእነሱ የተሻለ እድለኛ ነሽ ብዬ አስባለሁ። ታላላቆች ወጥተዋል፣ ጊዜውም አሁን ጥሩ ነው። ትምህርት ቤት ግን እዚህ አካባቢ አላየሁም። አለ ትምህርት ቤት ቅርብ?
የኛ እዚህ አለ።
Preparatory አለ?
እዚህ የለም።
አምቦ እየሄዳችሁ ነው የምትማሩት?
አዎ።
ከዚህ እየተመላለስሽ ነው የምትማሪው ወይስ እዛው አምቦ ከተማ ቤት ተከራይታችሁ?
እዛ ቤት አለ፣ እዛ ሆነን ነው።
ቤት አለ፣ የአቶ ተስፋዬ ቤት።
አዎ።
ስለዚህ ከተማም ልጆቾት የሚማሩበትን ቤት አመቻችተው ነው ማለት ነው። አይከብድም ወይ ቤተሰብ ሳይኖር ምግብ ማብሰል ሊኖርብሽ ይችላል። የራስሽ ነው ኃላፊነቱና እንዴት ነው ህይወት እዛ?
ያው እንሰራለን፣ ግን እነሱ እንዳሉ ባይሆንም ግን የወጣንበት አላማ ስላለ በደንብ እንሰራለን ማለት ነው።
እንዴት ነው አሁን ቤት ውስጥ ስትሆኚ እናትና አባትሽ ቅርብ ስለሚሆኑ ለመከታተልም ለመቆጣጠርም ምቹ ነው። ከዚህ እዛ በየስንት ቀኑ ትገናኛላችሁ? እንዴት ነው የሚቆጣጠሯችሁ?
አርብ አርብ እንገናኛለን፣ እኛ እንመጣለን እዚህ እንደዚህ።
ቅዳሜና እሑድ እዚህ ነው የምትሆኑት?
አዎ፣ እሁድ እንገባለን፣ አርብ መጥተን።
እሑድ ስንቅሽን ቋጥረሽ ከዛ ትመልሻለሽ።
አዎ።
እሺ፣ ስንታወቀው። እሺ፣ የመጨረሻ ልጅ ነህ እንዴ?
እሷ አለች።
አሀ አለች። እሺ፣ ማን ልበል ስምህን?
ሞሲሳ።
ሞሲሳ፣ ስንተኛ ክፍል ነህ አንተ?
ስምንተኛ።
ማን ነው ቤት ውስጥ የሚያስጠናህ ማጥናት ስትፈልግ?
እሷ አለች።
እሺ፣ እሷ preparatory ነች፣ ያው ታላቅ ስለሆነች። ከታላቆች ጋር ያለህ ግንኙነት እንዴት ነው?
አሪፍ ነው። ከሁሉም ጋር እንስማማለን። ግን የበለጠ የምታስጠናኝ እንትን የምትለው እሷ ነች።
አቶ ተስፋዬ ያው በግብርና ስራ ነው እዚህ ቤት ውስጥ የሚተዳደሩት። በጣም በርካታ ስራዎችን ይሰራሉ እና አባትን በምን በምን ታግዛለህ አንተ?
አይ፣ አርብ አርብ ስንመጣ ቅዳሜ የሚሰራውን ሁሉ እሱ ያዘነ እንሰራለን።
አሀ፣ አብራችሁ ነው የምትኖሩት ከእሷ ጋር እዛ? ስለዚህ 7ና 8ም የለም ማለት ነው እዚህ በአቅራቢያ?
አለ፣ ግን ፊውቸር ነው እማ።
የተሻለ እና እዛ የመንግስት ትምህርት ቤት ነው የግል ትምህርት ቤት ነው የምትማሩት?
የግል።
የግል ትምህርት ቤት እየተከፈለላችሁ። እሺ። ስለዚህ እርስ በርስ እየተረዳዳችሁ በጋራ ነው የምትኖሩት እዛ ማለት ነው።
አዎ።
ከልጆቹ የሰማነውም የተረዳነውም ነገር አለ። ከታላቅ ጀምረን እስከታች ድረስ አንደኛ በጣም ልጆቹ በትምህርት ጎልተው እንዲወጡ፣ ውጤታማ እንዲሆኑ ትልቅ የቤተሰብ ሚና እንዳለው ይታወቃል በየትኛውም ቤተሰብ ውስጥና የእርስዎ ሚና ደግሞ ከፍተኛ እንደሆነ ነው የሚናገሩት። እርስዎ ምናልባት የሚቆጮት ነገር አለ እንደ እኔ እኮ እዚህ መድረስ እፈልግ ነበር ብለው ግን ልጆቾት ላይ ያንን ማየት የሚፈልጉት ነገር?
እኔን ያመለጠኝ ልጆቼ እንዳያመልጥ ትልቅ አላማ ነው ያለኝ። አሁን ይሄ ልጁን ወርቁን አዲስ አበባ እህቴ ጋር የወሰድኩት የተማሩ ወንድሞች አሉት እዛ፣ ከዛ እውቀት እንዲያገኝልኝ ነው የወሰድኩት እና እህቴ አሁን ማስተማር ትችላለች። ቢሆንም እኔ የሚያስፈልገውን ሁሉ እዛ እየረዳሁት የሚገባኝ አሁን እኔ በአባትነት መሆን የሚገባውን እያረኩ እዛ ግን እሱ ወስዶልኝ የመጣ ባህሪ አለ እና በጣም ደስ ይለኛል። እግዚአብሔር ነው ያን የረዳኝ ማለት ነው። እና ከዛ በኋላ እነዚህ ያሉት ልጆች ሁሉ የግል ትምህርት ቤት ነው የማስተምራቸው። ለምን እውቀት በጣም አስፈላጊ ነው እና እኔችን አሁን ተምሬ እዚህ ለመድረሴ ለልጆቼ ጥቅም ሆኗቸዋል ማለት ነው። እና የግል ትምህርት ቤት ወስጄ እያከታተልኩ ሁሉንም ፕሮግራም አሁን ለምሳሌ ያውቃሉ እነዚህ ቅዳሜና እሁድ የኔ ነው ነው የምላቸው፣ ሌላው የነሱ ነው። የቤት ስራ የሚሰራ ነገር አርብ ላይ እንደገባችሁ ጨርሱና ነው ቅዳሜ በንጹህ ሁኔታ ደግሞ የኔን ስሩ፣ እሁድ ላይ ደግሞ ሰኞ ላይ ደግሞ አዲስ ትጀምራላችሁ ብዬ ነው እንደዛው ነው። እና በጣም እግዚአብሔርን የማመሰግነው አሁን የኔ ልጆች እንደው በቃል መናገር የማልችል ባህሪ ነው ያላቸው እና አሁን በዚህ እድሜያቸው ይመክሩኛል ሁሉ እና መሆን የሚገባውን እንዳውም አሳርፎኛል ማለት ነው። በጣም ደስ ይለኛል እና ለምን እኔ የምፈልገው ከኔ በላይ በቃ ልጆቼ በሁሉ ነገር ከኔ በላይ እንዲሆኑ ነው የማስበው እና ሁሉ ነገር ደግሞ እኔ የምሰራው አሁን ልጆቼ እንጂ ለራሴ ምንም የምሰራው ነገር አይመስለኝም። የምሰራው ሁሉ የምደክመው ለልጆቼ ነው። ያ ደግሞ የምለው ሀብት ይዘው እንዲዘጋጁም አልነግራቸውም። አሁን አልላቸውም፣ አልሰጣቸውም። ግን ቢኖረኝ እንኳን ብዙ ገንዘብ ቢኖረኝ አልሰጣቸውም። የራሳቸውን ስራ ሰርተው ግን ይሄ አጋጣሚዎች ቢኖሩ የምረዳባቸው እንጂ ይሄን ይዛችሁ ውጡበት ብዬ ለራሳችሁ የሚሆናችሁን ትምህርት እየተማራችሁ ነው ከፍልላችኋለሁ፣ ለራሳችሁ ማግኘት የሚገባችሁን አግኙ ብዬ ነው የሚለው እንጂ ሀብት አካብቼ ለነሱ የሚሆን ነገር እንደዚህ አይነት አላማም የለኝም። ቢኖረኝም እስካለው ድረስ አልሰጣቸውም ማለት ነው እና ለራሳቸው ወጥተው ለራሳቸው ሰርቶ ለራሳቸው ድካም አይተው ውጤት እንዲያመጡ እዛ ላይ ነው ሀሳቤ። ያን ነው የምፈልገውና ትንሽ ይሄ ልጅ አሁን 10ኛ ክፍል በጣም ጎበዝ ነው በጣም እና 3 ከ3 በላይ ወጥቶ አቅም በአጋጣሚ 10ኛ ወደቀ። በህይወቴ በጣም የሚያዘንኩት ያን ቀን ነው። አሁን ራሱ ሳስበው ይሰማኛል እና ምንም አይሰማኝም ነበር። አለቀሰ ተውኩ፣ አለቀሰ ተውኩ፣ አስለቀሰኝ። እኔ ራሴ ለምን ብዙውን ጊዜ ምግብ ራሱ አይበላም ነው። 10ኛ ክፍል መጨረሻ ውጤቴ ነው ብሎ በጣም እያጠና ነበር እና አንዳንዴ chance ነው።
የአስተዳደግ መርህ እንዳሉት ስለተረዳው ነው አሁን ከነገሩን ነገር። ልጆች አንዳንድ ጊዜ ቤተሰብ ምን ያደርጋል፣ እሱ ገንዘብ ካለው እኔ እስካለው ድረስ ልጄ መከፋት የለበትም፣ ጭራሽ ማለት በፈለገው መንገድ ብቻ ይሂድ ልጁ ብሎ የሚተው ቤተሰብ ይኖራል። እርስዎ ደግሞ በራስ ጥረት ነው ልጅ አንድ ሀብቱንም ጥሪቱንም ማፍራት ያለበት፣ ስለዚህ የኔ ኃላፊነት ያንን መንገድ ማሳየት መምራት ነው ብለው ነው የሚያሳድጓቸውና ይሄንን እንዴት ነው ያዳበሩት? ይሄንን
እና በህይወቴ ብዙ ነገር አለው። አሁን ቤተሰባቸው በጣም ሀብታም የሆኑ ልጆች ህይወታቸውን በስርዓት የማይመሩ ሲሆኑ በጣም ነው የማዝነው እና ያን ንብረት ብቻ ነው ተስፋ የሚያደርጉት ማለት ነው። ያን ንብረት የአባትን ንብረት ብቻ ተስፋ ያደርጋል። እንግዲህ ሙሉ በሙሉ አይደለም፣ አልፎ አልፎ ያየሁት ማለት ነው። እና የአባት ንብረት በስርዓት ለልጅ ካልተላለፈ ተጽዕኖ እንዳለው ስለተረዳው ይሄን ነገር በጣም እፈራለሁ እና ልጆቼን አሁን መከልከል ሳይሆን አንድ ነገር የሰው ልጅ ሁሉ ነገር ውስጥ ማለፍ በመከራ እንግዲህ ለሰው ልጅ መድኃኒት ነው እና እዛ ላይ ደክሞ አልቦት በጣም ደክሞ ከሆነ ነገ ህይወቱን መምራት ይችላል። አንዳንድ አልፎ አልፎ ደግሞ ማየው አባቱ በጣም ሀብታም ነው፣ ዩኒቨርሲቲ ሲገባም እንደፈለገ ገንዘብ ይሰጠዋል። ከዛ በኋላ ምንዳ ደሞዝ ያው የተወሰነ ደሞዝ ነው የሚሰጠው። ያ ደሞዝ በሚሰጥበት ጊዜ እንደገና ተመልሶ ከአባት የሚጠይቅ ልጅ ይኖራል። እንደዚህ አይነት ነገር አለ። ለምን በጣም ብዙ ይሰጡታል። ተምሮ ከተመረቀ በኋላ ደሞዝ የሚከፈለውና ቤተሰብ የሚሰጠው ሳይመጣጠን ሲቀር የግድ ያ ሰውዬ ለአእምሮውም ለብዙ ነገሮች ችግር ስለሚያመጡ ዝቅ ብሎ ካደጉ በኋላ ራሳቸውን ካወቁ በኋላ አስፈላጊ ሆኖ ከተገኘ ራሳቸው ደክሞ ድካም ምን እንደሚመስል እንዴት እንደሚገኝ ካዩ በኋላ ቢጠቀሙበት ብዬ ስለማስብ ነው።
ለምዷል ብዙ ገንዘብ። በጣም የሚገርም ፍልስፍና ነው። እስቲ ጓደኛዎት ጋር ልሂድ። የአቶ ተስፋዬ ጓደኛ ነው እርሶ?
አብረን ነው ያደግነው። ጋብቻችም የሳምንት ልዩነት።
እንግዲህ አብሮ አደግ ምኖት እንደ ጓደኛም ናችሁና እንዴት ነው የሚገልጿቸው አቶ ተስፋዬን?
አቶ ተስፋዬ ያው አባታቸው ባይማርም ከተማሩት ሰው ይበልጣሉ። ለምን እሱ የእሳቸው ልጅ እስከሆነ ድረስ የእሳቸውን ባህሪ ይዞ ቤተሰቡን ሊያሳድግ ወሰነ። በገጠር ባህል ደግሞ አንድ ሰው የሚያዘው ትዳር ሲይዝ ነው። በትዳር ነው የሚያዘው። ከገባ በኋላ በትዳር ሊይዙት ፈለጉ። እሱም ተስማማ፣ አገባ። ካገባ በኋላ እሱ እንደተናገረው እሳቸው ያው እዛ ጎን እንዲሆን ነው የፈለጉት፣ አባትየው ማለት ነው። እሱ ግን እምቢ ብሎ ወደዚህ መጣ። እኔን ራሴን ወደ እሱ መልእክት ልኮኛል። ይሄ ልጅ ጫካ እንደ ጅብ ብቻውን ልገባ ነው፣ ምከርልኝ እና ብሎ ስልኩኝ እኔ ደግሞ መጥቼ እሱ ከዚህ ጉቶ እያወጣ ችግኞችን ልተክል ነው። እኔ እሱን ትቼ ስራውን ማገዝ ጀመርኩት።
መልእክቶትን ትታው
እና በጣም ጎበዝ ነው። የወረሰው የቤተሰብ አስተዳደግ ከቤተሰቡ ነው።
አቶ ተስፋዬ እንደሰማሁት ሞዴል አርሶ አደርም ጭምር ናቸው በአካባቢው፣ እና በአካባቢው እንዴት ነው የሚታዩት እሳቸው?
አባታቸውም እንደዚህ ታዋቂ ነበሩ። ሰውን ይረዳሉ፣ ያዝናሉ። ዘር ላጣ ዘር ያወጣሉ፣ ገንዘብ ላጣ ገንዘብ ይሰጣሉ። አንድ ችግር ሲፈጠር ወደ እሳቸው ነው የሚሮጡት እና እሱ ይሄን ስለሚያውቅ ያው እንግዲህ የአባት ነገር መውረስ አለ፣ ነገም እኔን ይጠብቀኛል ብሎ እሱም ያው ተዘጋጀ። ይሰራል፣ በጣም ይሰራል። እንደሚታየው አይደለም። ከማንም በታች ዝቅ ብሎ ነው የሚሰራ። እንዳለ ሰውም ራሱን አይቆጥርም። አንድ ቀንም ቆጥሮ አያውቅም።
እዚህ ስመጣ አንደኛ አላማዬ ቤተሰቦቼን ታሪክ ሆነው እንዳይቀሩ መጦር፣ አካባቢው ላይ የቤተሰቦቼን ስራና ታሪክ ማስቀጠል ነው ብለዋል። ግን ደግሞ አሁን እሳቸውም እንደሚሉት አባቶት ጠንካራ ሰራተኛ የነበሩ፣ ድሃን የተቸገረን መርዳት የሚወዱ ሰው ነበሩ ብለዋል። እና የቤተሰቦት ባህሪ እርሶ ላይ ምን ያህል ተጽዕኖ ነበረው?
አለው። እንግዲህ አሁን እግዚአብሔር ማራትና አሁን እናቴን በጣም ነው የማመሰግናት አሁን። እና እዚህ ከወጣው በኋላ በቤተሰብ ሁሉ ነገር አለ። አባቴ አሁን እንደ ገጠር ማለት ነው፣ ሰው በራሱና በአካባቢው ነው ራሱን የሚመዝነው አይደል? እንደ ገጠር የተሻሉ ናቸው እና ሁሉ ነገር አለ። እና እኔ ከዛ በራሳቸውም ፈቃድ ባይሆን እዚህ ወጣው። እዚህ ጋር የሆነ ሳር ቤት ሰርቼ ገባውና ምንም አልነበረኝም። የሆነ በዛን ጊዜ ትንሽ ጉርምስናም አለ ጓደኛም አለ። ዝም ብዬ ወጣውና ገባው። ከገባው በኋላ እህሉ ቤት አለ፣ ጤፍ በሞግድ ነው የሚባለው ሞልቷል። ያን ወስጄ እንደምበላ ነገር ነው ያሰብኩት። እና እዚህ ስመጣ ለካ ያ አልሆነም። ትንሽ ችግር ተፈጠረ እና አኮረፍኩና ምን አልኩ፣ ለካስ የቤተሰብ የእናት የአባት ንብረት ራሱ የራስ የራስ አይደለም ብዬ በቃ ለስራ ተነሳው ማለት ነው።
የእርሱ አይደለም።
ያ እንግዲህ እናቴ በጣም ጥበበኛ ነች። አንድ ነገር አለ አባባል የሚባል እና ከጎበዝ ወንድ ኋላ ጠንካራ ሴት እንዳለች ይወቅ የሚባል ነገር አለ። እና ለዚህ ለቤቴ ራሱ ባለቤቴ ለዛ ውጤታማ ነች፣ ለአባቴም እናቴ ውጤታማ ነች።
ወይዘሮ ጫልቱ አለ።
እና አሁን እንግዲህ ነገሩ ገብቶ ሀሳቤን ስመልሰው ሳየው በጣም አሁን ደስ የሚለኝ በዛን ጊዜ ኩርፊያ ነበር፣ ማኩረፍ ተበደልኩ ማለት ነበረ። ግን ወደዚህ ስራ የራሴን ስራ ለመስራት ራሴ ለማግኘት ራሴ ሁሉን ነገር ለማግኘት ትልቅ እርዳታ ነው ያደረገችልኝ ማለት ነው እናቴ። ሁሉን ነገር ለመቻልና ለማሳለፍ ሁሉ ለመድረስ በጣም ረድተውኛል፣ ልጆችንም ለማስተማር ማለት ነው።
ከቤተሰብ እርሶ የወረሱት ነገር ካለ ቤተሰብ ልጆች አስተዳደግ ላይ የራሱን አስተዋጽኦ ማድረግ አለበት ማለት ነው አይደል? እርሶስ ይሄንን ወደ ልጆቾት ለማሻገር ምን አይነት ዘዴ ነው የሚጠቀሙት?
እኔ ልጆችን እንግዲህ እመክራቸዋለሁ።
ጠይቃቸዋለሁ ችግር ካለ። አንዳንዴ ደግሞ እቆጣለሁ። ትንሽ ከሆኑም ደግሞ መምታት አለ። ከዛ በኋላ ግን መትቼ አልሄድም፣ ተቆጥቼም አልተውም። መለስ ብዬ ጠርቻቸው ምክንያቱን የተቆጣሁበት ምክንያት እነግራቸዋለሁ እና የተቆጣሁት ለዚህ ለዚህ ነው፣ ግን እወዳቸዋለሁ ብዬ አቅፋቸዋለሁ። እና በዛን ጊዜ በጣም ነው የሚመማች፣ ተመልሰው የሚያለቅስ ልጅ የሚያለቅሱ አሉ። እና በዛ ሁኔታ ነው እቆጣለሁ፣ አሳያለሁ። ከዛ በኋላ ደግሞ ያ የሚሆነው እንዳስተካክላችሁ መንገድ እንድትይዙ እንጂ በጣም ነው የሚወዳችሁ ስላቸው ተመልሶ የሚያለቅስ እያለቅሳሉ አንዳንድ አልፎ ልጆቼ ማለት ነው። በዚህ አይነት ሁኔታ ነው እስካሁን የማሳድጋቸው።
እሺ፣ እስቲ ወደ ወይዘሮ ጫልቱ ጋር እንሂድ። በዚህ ሁሉ ነገር ከአቶ ተስፋዬ ጥንካሬ ጀርባ እሳቸውም ቅድም ተናግሯል፣ ባለቤት ያለች ከኋላ የምታግዘኝ ብቻዬን አይደለም ብለዋል። እና እንዴት ነው የምትረጃቸው አቶ ተስፋዬ? ቤተሰብ ውስጥ እንዴት ነው እየተጋገዛችሁ የምትኖሩት?
Haala jirugaan akkasumatti walii galleetuma haala ittiin guddisnu
እንግባባለን። በመመካከርና በመግባባት ነው የምንሰራው።
ባለቤትሽ እንደዚህ ሞዴል አርሶ አደርም ጭምር ናቸው በአካባቢው እና እንደዚህ ስኬታማ ሆነው ስታይ፣ ልጆችም በትምህርታቸው ጎበዝ እየሆኑ እየበረቱ እንደሆነ ስታስቢ ምንድን ነው የሚሰማሽ ነገር?
Baay'een gammada.
በጣም ደስ ይለኛል። ምክንያቱም አንድ ሰው አንድ ነገር ሲያደርግ ወስኖ ነው። እኔ ባልማርም ልጆቼን ግን ለማስተማር ወስኜ ነው ያስተማርኳቸው። ደግሞም ግዴታ አለብኝ።
Ofii kootiif waan nan hin baranneef የግድ daa'ima koo barsiisuun narra jira jedhee murteeffadhe.
እሺ፣ አንተ የፍሬህይወት ባለቤት ነህ። ስምህን ማን እንበል? ቀደም ሲል ሶስት ልጆች እንዳፈራችሁ ነግራናለች። መቼም ከዚህ ቤተሰብ ጋር ቅርብ ነህ ብዬ አስባለሁ፣ በቅርብም ስለምትኖሩ። እንግዲህ እዚህ ቤተሰብ ውስጥ ነው ያደገችው ፍሬ እና ባለቤትህ ውስጥ የዚህም ቤተሰብ ጥንካሬ ታየዋለህ ወይ?
አዎ፣ በደንብ ነው የሚያየው። ምክንያቱም እኔና እሷ የተገናኘው ኮሌጅ ነው፣ ተማሪ ሆኔ ማለት ነው። እና ከተጋባን ወዲህ መንግስት ስራ ሰራ ነበረች፣ ግን በወር ደሞዝ መውሰድ አታምንም። እና ሁሌ ከተጋባን ወዲህ ስራ እንዴት እንፍጠር የሚለው ነው የምታወራኝ። እዛ ላይ ሆኜ የእሷን ሀሳብ ተቀብዬ ማለት ነው። በኔቸራቸው ቤተሰቡ ማለት ነው የስራ ተነሳሽነት አላቸው። ተፈጥሮ ነው። በየወሩ ደሞዝ ከምንቀበል እንዴት አንዳችን እንኳን ወጥተን እንስራ የሚል ሀሳብ ታቀርብ ነበር። በዛ ምክንያት ስራውን ለቃ ወጥታ እንድትሰራ ተወያይተን አረግን ማለት ነው። እና ጥንካሬዋ እንደዚህ ነው የምገልጸው።
የቤተሰቡን ፍቅርስ መቼም ቤተሰብ ነህ ትመጣለህ። ቤት ውስጥ ያለውን መከባበር፣ መተሳሰብ እንዴት ነው የምትገልጸው አንተ?
በጣም ይከባበራሉ። ብዙ ነገር ይማራለሁ ከሳቸው ማለት ነው። ሁሉም ተጋግዘው አሁን ልጆቹ ከትምህርት ቤት መልስ ተጋግዘው ይሰራሉ። አባታቸው የሚያዘውትን ሁሉ ቦታ ያለምንም እንትን ይሰራሉ። ስለዚህ በጣም ክብር አለ ማለት ከሳቸው የተማርኩት ነገር አለ፣ እነሱም የሚሉኝ ነገር አለ። ምንድነው ተማርኩት? መጀመሪያ በእውቀት ያምናሉ። ሰው ከተማረ እውቀት ካገኘ በኋላ ማንኛውም ነገር እንደሚሰራ ስለሚያምኑ ከዛ ተቀብያለሁ ማለት ነው። ልጆችንም እንደዛው መክሬ ማሳደግ እፈልጋለሁ ማለት ነው።
ሞዴል አርሶ አደር እንደሆኑ በአካባቢው ሰምቻለሁ። ምን ያህል ጊዜ ተሸልመዋል?
አንድ ሶስቴ ወይ አራቴ ተሸልሜያለሁ መሰለኝ። በእርግጥ አዎ።
ሞዴል አርሶ አደር ተብለው።
እኛ በዚህ አካባቢ በዚህ ዙሪያ ያለ ነው እንግዲህ የተሻልኩ ነኝ እንጂ እንደ ሰዎቹማ ሽልማቱ ባይሆን ነው። እና ግን ያው ካለው ከአካባቢው የተሻልኩ ነኝ። ከየት ነው የመጣሁ ሲባል ያው አርሳለሁ እያረስክ በበሬ እየተባልኩ ነው ሽልማቱን እንግዲህ። ግን ቢሆንም ከአካባቢው ግን አንድ ከዜሮ መነሳት ነው አነሳሴ አሁን እንደ አካባቢ ማለት ነው። እኔ ራሴን እንደማየው እንደሚመስለኝ ማለት ነው። እዚህ አካባቢ ምንም አልነበረም። ጫካ ቁጥቋጦ ምናምን በማውጣት በማልማት በማረስ ሁሉ ጊዜ ደግሞ ስራ ላይ በህይወቴ አሁን አንድ ነገር ነው። አሁን እኔ ገበያ ሄጄ በዚህን ሰዓት ከገበያ ይመለሳለሁ። ገበያ ከሄደ በኋላ ተዝናንቶ ማታ ስገባ እኔ ገብቼ እስከ ማታ ላይ የምሰራው አትራፊ ነኝ። በቃ ለማትረፍ ለማግኘት እንደዛ ነበር እንግዲህ። እና በዛ ሁኔታ ነው እንግዲህ ለሽልማት የበቃሁት። ከየትም ከሆነ በአይንም ካየው ከሰማውም እዚህ ለማምጣት በጣም እፈልጋለሁ። እንዳውም አልተሳካም ነው የምለው።
ግን ትራክተርም አይቻለሁ እዛ ጋር ቆሞ።
አዎ።
ስለዚህ እርሶም ቀላል የሚባሉ አይደሉም ለማለት ፈልጌ ነው።
በመጨረሻ አቶ ተስፋዬ እርሶ ቤተሰብ ለልጁ ምን አይነት አርአያ መሆን አለበት ይላሉ?
እንግዲህ ቤተሰብ ማለት ሰው አግብቶ ልጅ ካገኘ ትልቅ ኃላፊነት ነው እና እግዚአብሔር ልጅ ይሰጣል፣ ግን የማሳደግ ግዳጅ የአባትና የእናት ነው። እና አሁን ራሱ በዚህ ህይወት አሁን የልጆችን ህይወት አሁን ወደ ጋብቻ የሚደርሱበት አካባቢ ነው በእኔ አመለካከት ማለት ነው። እና ለዛ አሁን አስባለሁ ማለት ነው። እንዴት ይሆናል? መቼ ጨርሳለሁ? መቼ ለዛ ይሆናል? እኔም ደግሞ አው እድሜ ወደ 50 ቤት አካባቢ ነው፣ ወደ መድከም ነኝ እና ሳልደክም አንድ ነገር ቢሆን ብዬ በዛ ኃላፊነት የተቻለውን ያህል ቅዳሜና እሁድ ይማራሉ፣ ሌላ ጊዜ ደግሞ ይሰራሉ እና ከሰሩ በኋላ ትርፋማ ከሆነ ለነሱ የሚሆን ነገር እና ለነገያቸው ማለት ነው የሚሆን ነገር አስባለሁ ማለት ነው። እና ልጅ ማሳደግ ኃላፊነት በጣም ትልቅ ነው። ሰው ግን ልጁን እንግዲህ ሁሌ ከራሱ በላይ ነው የሚያየው። ያን ነው ከኔ እንዴት ይበልጣሉ፣ አባቴ የሆነ መሰረት ሰጥቶኝ ሄዷል። እኔ ደግሞ ከአባቴ የተሻለ እንዴት ለልጆቼ መሰረት አቆማለሁ የሚል በቃ ሀሳብ ነው በውስጤ የሚመላለሰው ማለት ነው።
እናት መልካም ልጆችን ለማሳደግ በምን አይነት መልኩ ነው መቅረጽ ያለባት ልጆቿን ብለሽ ታስቢያለሽ?
Ijoolleen egaan akkuma
ልጆችን ጥሩ መንገድ ካሳየሻቸው ያንኑ መንገድ ነው የሚከተሉት። ስለዚህ ልጆችን ጥሩ ሆኖ እንዲያድጉ ወላጆች መንገድ መምራት አለባቸው።
Bakka ijoolleen daandiirra buusnaan hin guddatu.
አንቺ ታላቅ ልጅ ነሽ። እዚህ ቤተሰብ ውስጥ በማደጌ ምን አትርፌያለሁ ትያለሽ አንቺ?
እኔ ያው እዚህ ቤተሰብ ውስጥ በማደጌ በጣም ተጠቅሜያለሁ። አንደኛ ነገር የእናቴ ባህሪ ያው ማንም የሚናገር ነው። እኔ እንደውም ከአባቴ ይልቅ ራሱ እሷ በምታደርገውና በምትሰራው ነገር ነው ለአባታችን እንዴት ታስባለች፣ እንዴት ነው አባቴን የምትይዘው፣ እሱስ እንዴት ነው የሚለውን ነገር እኔ ከእሷ ነው የተማርኩት። ብዙ ነገር ከእሷ ነው። ቤቴ ውስጥ ትዳሬ ውስጥ እንኳን ለባለቤቴ ምን አይነት አክብሮት መስጠት እንዳለብኝ፣ እንዴት መታዘዝ እንዳለብኝ ሁላ ከእናቴ ነው የተማርኩትኝ። ለምን እሷ አንደኛ ሩሩ ነች፣ እኛን ትመክረናለች፣ በምን እንዴት መኖር እንዳለብን ብዙ ነገር አስተዋጽኦም ነገሮችን ከነሱ ነው ወስጄ ቤቴ ውስጥ የምኖረው ማለት ነው። እነዚህ ቤተሰብ ውስጥ ማደጌና እኔ እዚህ ቤት ውስጥ መፈጠሬ እኔ በጣም ነው የምደሰተው በእውነት።
ብዙ ነገሮችን አትርፈናል ማለት የማይታዩና የሚታዩ ብዬ እንዲሁ በህይወቴ የተማርኳቸው ነገሮች አሉ ከሁለቱ ማለት ነው። እኔና አባቴ ወይም እናቴ ያለን ግንኙነት የአባትና እንደ ጓደኛ በቃ ማለት ብዙ ነገሮችን የአባት ፍቅር፣ የእናት ፍቅር፣ የማይታዩ ደግሞ ብዙ ነገሮችን ተምሬያለሁ። ማለት የምናያቸው ሁለቱ ያላቸው ግንኙነቶች ማለት ያለው ቤት ውስጥ የሚፈጠሩ ነገሮች የምናያቸው ነገሮች አሉ። ስለ ትዳር ሳስብ መልካም ነገር ነው የማስበው። ምክንያቱም የማየው መልካም ነገር ስለሆነ እነሱ ላይ ማለት ነው። ሲጣሉ አይቼ አላቅም። ሲጋጩ እኛ ጋር አይደርስም። በቃ እኛ በቃ በፍቅር መስራት፣ አባቴ መስራት እንዳለ በጣም ይሰራል ማለት እንደሚታየው አይደለም። ወርዶ እስከታች በቃ አዞን አይደለም፣ ከኛ በላይ ነው የምንሰራው። እኛ እንደውም ብዙ የእሱን አንሰራም። ስለዚህ መስራት ምን እንደሆነ፣ ትዳር ምን እንደሆነ ብዙ ነገሮችን ከነሱ ህይወት ተምሬያለሁ ማለት ነው።
ብዙ ነገር ተምረናል። ምክንያቱም ከአባታችንና ከእናታችን ብዙ ነገር እንማራለን። በእቅዳችንም ወይ ደግሞ በምንሰራው በስራችንም በቃ እስከ መጨረሻ አንድን ነገር ከያዝን እስከ መጨረሻ ማየትና በጸባይም ደግሞ በእናትና በአባት ወይም በባልና በሚስት መካከል ያለውን ነገር ከነሱ ስናይ በቃ በሀሳባችን ለነገያችን ተስፋ የምናደርገው ብዙ ነገር እናስባለን። ምክንያቱም ወይ እነሱ ሁሌ ቢጨቃጨቁ ቢሆን፣ ሁሌ የሚጣሉ ቢሆን መልካም ነገርን አናይ ይሆናል። ነገር ግን እዚህ ላይ እኔ አሁን እነሱ ልጅ ነኝ። እስከ ዛሬ ድረስ አንድ ቀን እነሱ ሲጨቃጨቁ ሲጣሉ አይቼ አላውቅም። ምክንያቱም ለነገ የማስበው ይህንን ነገር ነው፣ በቃ እንዲህ በመሆን ማለት ነው። ስለዚህ እዚህ በማደጋችን ከነሱ ያለንን ነገር ማየታችን ራሱ አንድ ተስፋ ነው የምንለው። ምክንያቱም አባታችን ከዜሮ ተነስቶ እዚህ ደረጃ ደርሷል። እኛም ደግሞ በቃ ምንም ባይኖር ሁሉንም ነገር በትዕግስትና ብዙ መፈተና ሊኖር ይችላል። በእነሱ ባለፉት ሰው ላያልፍ የማይችል ነገር ማለት ነው እንዳንድ ሰው ከዛ ስለዚህ ይህን ሁሉ ከነሱ ተምረናል ማለት ነው።
ምን መሆን ነው የምትፈልገው እና ያንን ለመሆን ደግሞ እንዴት ያግዙኛል ይሄ መላው ቤተሰብ ብለህ ታስባለህ?
ወደፊት ዶክተር ነው መሆን የምፈልገው። እነሱ ደግሞ ሁሉም ነገር በሁሉም ነገር ስለሚረዱኝ እዛ ደረጃም
እንደምትደርስ እርግጠኛ ነህ? እሺ፣ መልካም እድል እንደሚገጥም ተስፋ አድርጋለሁ። እሺ፣ ገለቶማ። የተከበራችሁ ተመልካቾቻችን፣ እንግዲህ ዛሬ ከአዲስ አበባ ወጣ ብለን በአርሶ አደር ቤተሰብ ውስጥ ተገኝተን የዚህን ቤተሰብ ታሪክና ተሞክሮ የተካፈልንበት ፕሮግራማችን ነበረ። የቤተሰብ ወግ ፕሮግራማችን ያው የተለያዩ ጉዳዮችን እያነሳን በቤተሰብ ውስጥ የሚኖረውን ተሞክሮ የምናወጋበት ፕሮግራማችን ነው። በዚህም ቤተሰብ ቀደም ሲል እንዳየነው አርሶ አደር ቤተሰብ ውስጥ ቢሆንም እንኳን በዚህ ቤተሰብ ውስጥ ብዙ በስልጣኔ ቦታዎች ላይ የሚታዩ፣ በእርግጥም ልጆችን እንዴት በቀጥተኛው መንገድ ማሳደግ እንደሚቻልና መምራት እንደሚቻል ተምረናል ብዬ አስባለሁ። እንዲሁም ደግሞ ቤተሰብ እንዴት የራሱን አስተዳደግ መልካም ነገር ናቸው ብሎ የሚያስባቸውን ነገሮች እንዴት ወደ ልጆቹ ማስረጽ እንደሚችልና ልጆቹን ደግሞ ውጤታማና ስኬታማ ማድረግ እንደሚችል በዚህ ቤተሰብ ውስጥ ተመልክተናል ዛሬ። እስካሁን ድረስ እንግዲህ ይሄንን ፕሮግራም ስትከታተሉን ስለቆያችሁ እናመሰግናለን። ሳምንት በሌላ የቤተሰብ ወግ ፕሮግራማችን እንገናኛለን። ሰላም።